ጌታችንና መድኃኒታችን ኢየሱስ ክርስቶስ ከአይሁድ ጋር በነበረው confrontation ወይም ንግግር ውስጥ የምንመለከተው ሶስተኛ ነጥብ ከቁጥር 18 ጀምሬ አነባለሁ። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ግን በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እኔ የሰማሁትን እውነት የነገርኋችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉ። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆነ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙኝም፣ አትሰሙም። ወገኖቼ፣ እውነት ያለው ኢየሱስ ጋር ብቻ። አሜን። እውነት ያለው ማን ጋር ነው? ኢየሱስ ጋር ነው። ቤተሰብ ጋር አይደለም፣ ሰዎች ጋር አይደለም፣ ዓለም ጋር አይደለም፣ ፈላስፎች ጋር አይደለም፣ አዋቂ የተባሉ ሰዎች ጋር አይደለም። ዓለም እውነት የላትም። ሰይጣን እውነት የለውም። እንዲሁም የውሸት አባት አሁን የተባለው የውሸት አባት ውሸትን ሲናገር ከራሱ ይናገራል። ስለዚህ ሰይጣን የውሸት ፋብሪካ ነው። ውሸትን ያመርታል በየአይነቱ በብዙ መልክ ለእያንዳንዱ ተጠቃሚ ለእያንዳንዱ ሰው ውሸትን እያመረተ በልኩ ያከፋፍላል። ነገር ግን እውነት ያለው ኢየሱስ ጋር ብቻ ነው። ነፃ አውጫችን ጋር ብቻ ነው። ሃሌሉያ! የምንሰማው አንድ እሱን ነው። አሜን። አብም ስሙት ያለው እሱን ነው። አሜን። መወደው ልጄ እርሱ ነው። እርሱ ምን አድርጉ? ስሙት። ሙሴ ሲናገር ለእኔ ያለ ነቢይ ከወንድሞች መካከል ያስነሳላል፣ እሱን የማትሰማ ነፍስ ትጠፋለች። ኢየሱስን ስሙት ነው ያለን። አሜን ሃሌሉያ! ክብር ለኢየሱስ ይሁን። So ኢየሱስን መስማት ያሳርፋል፣ ነፃ ያወጣል። ይሰማል ወይ? በነፃነት ልንኖር ክርስቶስ ነፃ አወጣ። ገላትያ 5:1። በነፃነት ልንኖር ክርስቶስ ነፃ፣ ሃሌሉያ! ነፃ ወጥቻለሁ በክርስቶስ። እስቲ ነፃ ወጥቻለሁ በሉ። ነፃ ወጥተናል በኢየሱስ። ከኃጢአት ባርነት ነፃ ወጥተናል። ከዲያብሎስ ባርነት ነፃ ወጥተናል። ከሕግ እርግማን ነፃ ወጥተናል። ከኩነኔ ነፃ ወጥተናል። እስቲ በክርስቶስ ነፃ ወጥቻለሁ በሉ። ሃሌሉያ! ክብር ለኢየሱስ ይሁን። መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ እቆማለሁ፣ ዜማን አዜማለሁ። ሃሌሉያ! መፈታታችንን እናውጃለን። አሜን። ነፃ ሰው ነኝ። አሜን። እስቲ ነፃ ነኝ። የማንም ባሪያ አትሁኑ ተብሎ። አሜን። I am free። እስቲ ነፃ ሰው ነኝ በሉ። ሃሌሉያ። ዲያብሎስ አይገዛኝም፣ ኃጢአት አይገዛኝም፣ መርገም አይገዛኝም፣ ጨለማ አይገዛኝም። ሃሌሉያ። ክብር ለኢየሱስ ይሁን። ልጁ አርነት ቢያወጣችሁ በእርግጥ አርነት ትወጣላችሁ። ሃሌሉያ።
የሚያወጣ ጌታ የእግዚአብሔር ልጅ ኢየሱስ። አሜን ሃሌሉያ። So እነዚህ ሰዎች ኢየሱስን ለማቃለል ነው የፈለጉት። ወደ አራተኛው ነጥብ ሊያቃሉት ነው የፈለጉት። አይ እኛ የአብርሃም ልጆች ነን፣ አንተማ ጋኔን አለብህ አሉት። ዋና ነፃ አውጪ፣ ብቸኛ ነፃ አውጪውን ማለት ነው። ጋኔን አለብህ፣ ብቸኛ ነፃ አውጪውን፣ የዓለምን ተስፋ፣ እውነተኛውን የዓለም ብርሃን፣ የአዳምን ዘር በሙሉ ነፃ ሊያወጣ የመጣውን፣ ሲኦልና ሞትን ድል ሊነሳ የመጣውን ጌታ አንተ ጋኔን አለብህ። እንዴት ሰይጣን ሰዎችን ሊያሳውር እንደሚችል አያችሁ? The reverse ማለት ነው። እነሱ እኮ የዲያብሎስ ልጆች ናቸው። አባታችሁ ዲያብሎስ ነው ያላቸው። የእሱ ስራ ነው የምትሰሩት አላቸው። Okay አይደለም ብለው እንዳይሉ ስራውን እየሰሩ ያሉት እነሱ ናቸው፣ የዲያብሎስ። እሺ አላቸውና የእኔ ስራ ደግሞ ይዋላቸው ከእናንተ ማን ነው ስለ ኃጢአት የሚወቅሰኝ ሲላቸው ስለ ኃጢአት አንወቅስም። ታዲያ እኔ የምሰራው በሙሉ የአባቴን ስራ የእግዚአብሔርን ስራ ከሆነ ስለምን አታምኑኝም? ስለምን አትሰሙኝም አላቸውና የምናገረውን ቃል መስማት ስለማትችሉ ከእግዚአብሔር የሆነ፣ በደንብ ስሙ፣ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ከእግዚአብሔር ያልሆነስ የእግዚአብሔርን ቃል አይሰማም። ምን ማለት ነው? የዲያብሎስ የሆነ የእግዚአብሔርን ቃል ሊሰማ አይችልም። ስለዚህ ዛሬ በኢየሱስ ክርስቶስ ስም ነፃ መውጣት ያለባቸው ነፃ ይወጣሉ። የትኛውም በሕይወታችሁ ዲያብሎስ የተከፈተበትን በር ዛሬ እንዘጋዋለን። በኢየሱስ ስም የከፈታችሁለትን በር ዛሬ እንዘጋዋለን። ዘግተን እንወጣለን። አሜን። ክብር ለኢየሱስ ይሁን። ወገኖቼ የክርስቶስ ብርሃን በሕይወታችሁ ካልበራ፣ የክርስቶስ ብርሃን የክርስቶስ እውነት ነፃ ካላወጣችሁ ሌላ ነፃ የሚያወጣ ነፃ አውጪ የለም። እውነተኛ የዓለም ብርሃን እግዚአብሔር ኢየሱስ ነው። እውነተኛ የዓለም ብርሃን ሌላ የለም። So ሊያቃሉት ፈለጉ አይሁዶች። ጋኔን አለብህ፣ ጋኔን የለብኝም። በተቃራኒው እሱ ያላቸው እኔ አባቴን አከብራለሁ። ክብር ለኢየሱስ ይሁን። አሜን። ከዛ እንደዚህ ያላቸው በጣም የሚገርም እውነት ጌታ ኢየሱስ ክርስቶስ ተናገረ። ወደ ታች ቃሉን ከፍ እየላለ ንግግሬን የማታስተውሉ ከ43 ጀምሮ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው። አቤት አቤት አቤት! ሐሰተኛ የሐሰትም አባት ነው። ከዛ ወደ ታች ወረድ ብዬ እላለሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ አለ የሚፈርድም አለ አላቸው። ቁጥር 51 ላይ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም፣ ለዘላለም ሞትን አያይም። ከዘላለም ሞት የሚያወጣ እውነት ያለው ኢየሱስ። አሜን። ቃሌን የሚጠብቅ ለዘላለም ሞትን አያይም። የኢየሱስ እውነት የዘላለም እውነት ነው። ለዘላለም አርነት የሚያወጣ፣ ለዘላለም ከሰይጣን እስራት፣ ከሞት፣ ከኃጢአት፣ ከኩነኔ ነፃ ወጥቶ የሚያስቀር፣ አሜን። ለዘላለም የሚያኖር፣ አሜን። ሃሌሉያ። ቃሌን የሚጠብቅ ለዘላለም ሞትን አያይም። ለእኛ እውነት ስብዕና ያለው ነው፣ person ነው፣ አካል ነው። እሱም የእግዚአብሔር ልጅ ኢየሱስ ነው። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ከዛ ወደ መጨረሻው point እንምጣ። አምስተኛ እዚህ ያላቸው ጌታ 1 ጀምሮ ላንብብ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔን እንዳለብህ አሁን አወቅን፣ አብርሃምስ እንኳ ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ አሉት። ልክ ነህ በቃ አሉት። አያችሁ ሰይጣን እንዴት እንደሚያመቻች፣ trap ውስጥ እንዴት እንደሚከታቸው። አይ አሁን በቃ አሁንማ በቃ እርግጠኛ ሆነ። ለምን ቃሌን የሚጠብቅ ሞቴን አያይም አልክ። አባታችን አብርሃም እንኳን እኮ የእግዚአብሔር ወዳጅ፣ እግዚአብሔር ስሙ የተጠራበት ሞተ እና በውኑ አንተ ከሞተው ከአብርሃም ከአባታችን ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ አሉት። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። ሃሌሉያ። አላውቀውምም አላወቃችሁትምም፣ ይቅርታ። እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ይህ ክፍል የተለያየ ትርጉም ይሰጠዋል። ምናልባት አብርሃም ጌታ ኢየሱስ ክርስቶስ ሲመጣ በሰማይ እንዳየው ወይም ደግሞ በነፍስና መንፈስ ወይም በአጸደ ነፍስ በሚሉት ሁኔታ ማለት ነው፣ በሰማይ አይቶት እንደነበረ፣ ልክ እንደ ሙሴና እንደ ኤልያስ ከጎኑ ቆሞ እንደነበረ ማለት ነው። ኢየሱስን አይተዋል እና ደስ አለው የሚለው ያን ነው የሚገልጸው ይላሉ። Anyways እዛ ውስጥ አልግባ። አባታችሁ አብርሃም ቀኔን ያይ ዘንድ ምን አደረገ ይላል? ሐሴት አደረገ፣ አየም ደስም አለው። አብርሃም የተሰጠው ተስፋ በዘርህ አሕዛብ ሁሉ ምን ያደርጋሉ? ይባረካል። እውነተኛ የዘላለም ባርኮት ያለው በዚህ እውነት ነው፣ በኢየሱስ ክርስቶስ። አሜን፣ ሃሌሉያ። እና እንደዚህ ያላቸው፣ እንደዚህ ያሉት እነሱ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አሁን እንቅጩን ነገራቸው። አብርሃም ሳይወለድ በፊት እኔ አለሁ። ይሄኛው የአዲሱ መደበኛ ትርጉም ላይ እንደዚህ ነው የሚለው። የእንግሊዝኛ ትርጉሞች ብዙዎቹ ይሄን ነው የሚስማሙት። እና ዮሐንስ ወንጌል አንደኛው theme ይሄ ነው። ኢየሱስ ክርስቶስ መለኮት ነው። እኔ እኔ ነኝ ያላቸው። አብርሃም ሳይወለድ በፊት እኔ እኔ ነኝ። ምንድን ነው ያላቸው? በሚገባቸው ቋንቋ ማለት ነው። አብርሃም ሳይወለድ በፊት ያህዌ ነኝ ያላቸው። ያህዌ ማለት እኔ እኔ ነኝ፣ ያለና የሚኖር ማለት ነው። እየሰማችሁ አማርኛው እኔ እኔ ነኝ ሲል እኔ ብለን ነው የምናነበው። በደንብ ሀሳቡን መያዝ አለብን። አብርሃም ሳይወለድ በፊት፣ አብርሃም ሳይወለድ በፊት እኔ እኔ ነኝ፣ ያህዌ ነኝ። አይሁድ በጭራሽ ማይታገሱት የመጨረሻው ትልቁ ኃጢአት ብለው የሚሉት ይሄ ነው። እና ከዚህ በኋላ ንግግር አይደለም የሚፈልጉት፣ ድንጋይ ነው የሚፈልጉት። ራሱ ማን አደረገ? መለኮት እግዚአብሔር አደረገ። ሊወግሩት ድንጋይ አነሱ ይላል። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ ድንጋይ አንስተው ቢወረውሩ የለም እሱ። ኢየሱስ ድንቅ ነው። አሜን። አብርሃም ሳይወለድ በፊት እኔ አለሁ። አብርሃም ሳይወለድ በፊት እኔ ነበርኩ። ዮሐንስ ገና መልእክቱን ሲጀምር በመጀመሪያ ቃል ነበር ይላል። ከመጀመሪያው በፊት የነበረው አንድ ነው፣ እሱም የእግዚአብሔር ቃል ኢየሱስ ክርስቶስ። ለዚህ ነው በዮሐንስ ምዕራፍ 17 ላይ ዓለም ሳይፈጠር በነበረ ክብሬ አክብረኝ ይለዋል አባቱ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ፣ ዘላለምን የሚወስን እውነት ያለው ኢየሱስ። ኢየሱስን መስማት ዘላለምን ይወስነዋል። ይህንን እውነት ማመን የዘላለምን ዕጣ ፋንታ የሚወስን እና ኢየሱስ ክርስቶስ እሱ እግዚአብሔር ነው። እግዚአብሔር ወልድ ነው። እግዚአብሔር ልጅ ነው። መለኮት ነው። ይሄን ነው የነገራቸው። አብርሃም ቀኔን ያይ ዘንድ ፈለገ። አሁን ደግሞ ሲቀጥል እኔ ነኝ ለሙሴ እግዚአብሔር ስሙ ሲገልጥለት ያለና የሚኖር ሊጎበኛቸው ሲመጣ ያለና የሚኖር እኔ ነኝ እና ኢየሱስ ክርስቶስ አሁን ሊጎበኛቸው ነው። ከመጀመሪያው የነገርኩት የተናገርኳችሁ ነኝ እያላቸው ሊሰሙት አልቻሉም። ስለዚህ መጨረሻ ላይ እውነቱን ነገራቸው። ፍርት እውነቱ ኢየሱስን መስማት ነፃ ያወጣል። ከፍርሃት ነፃ ያወጣል። አሜን። ከሰይጣን እስራት ነፃ ያወጣል። ዛሬ ብዙ ፍርሃት በዓለም ላይ አለ። ትልቁ ፍርሃት ሰው ከሞትኩ በኋላ የት ሄዳለሁ የሚለው ፍርሃት። ከዚህ ፍርሃት ነፃ የሚያወጣ፣ ከኃጢአት ባርነት ነፃ የሚያወጣ፣ ከጨለማ ስልጣን ነፃ የሚያወጣ። ቆላስይስ 1:13 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ስለዚህ ከጨለማ ስልጣን የሚያድን፣ ከኃጢአት እስራት የሚያድን፣ የኃጢአት ስርየትን የሚያመጣ፣ በድል የሚያራምድ የእግዚአብሔር ልጅ ኢየሱስ ነው። አሜን፣ ሃሌሉያ። ስለዚህ ነፃ አውጪው ኢየሱስ በእኛ አለ። አሜን። መለኮት ነው በእኛ አለ። እየሰማችሁ ነው። ዛሬ በጌታ በኢየሱስ ስም ይሄ ጌታ አምናለሁ ቃሉን ሰጥቶኛልና ከየትኛውም እስራት ነፃ ያወጣናል። አሜን። ከየትኛውም ተጽዕኖ ነፃ ያወጣናል። ከየትኛውም ገደብ ዛሬ ነፃ ያወጣናል። ከየትኛውም የዲያብሎስ እቅድ ነፃ ያወጣናል። የትኛውም limitation ዛሬ ይሰበራል። አሜን፣ ሃሌሉያ። ነፃ አውጪው ኢየሱስ አለ። አሜን። ኢየሱስ ነፃ አውጫችን ነው። አሜን። ዛሬ በተጨነቅንበት ነገር ኢየሱስ ነፃ ሊያወጣን ይመጣል። ሃሌሉያ። አታምኑ? ሃሌሉያ። ኢየሱስ ይታመናል። አሜን። ዛሬ ከየትኛው ከሚያስፈራ፣ ከሚያስደነግጥ፣ ከተጨነክበት፣ ግራ ከተጋባህበት፣ እንቆቅልሽ ከሆነብህ፣ ጥያቄ ከሆነብህ ነገር ሁሉ ነፃ ሊያወጣ ኢየሱስ ይመጣል። አሜን። ነፃ አውጪው ኢየሱስ ይመጣል። አሜን። ተስፋ አለን። አሜን። ነፃ አውጪው ኢየሱስ ከኛ ጋር አለ። ሃሌሉያ። ለሁሉ ነገር መፍትሄ ያለው እሱ። ሃሌሉያ። የሚያምንብኝ ቢሞት እንኳን በሕይወት ይኖራል። ቃሌን የሚያምን በሕይወት ይኖራል። ሕይወትና ትንሣኤ እሱ ነው። ትንሣኤና ሕይወት እሱ ነው። ሃሌሉያ። ዘላለም ያለው በእሱ ውስጥ። ሃሌሉያ። ሁሉ ነገር ከእሱ በታች ነው። የእግዚአብሔር ልጅ ኢየሱስ እሱ እውነተኛው ነፃ አውጪ። እሱ ከፈታ ዘላለም ተፈቶ ይቀራል። አሜን። እሱ ከፈታ ዘላለም ተፈቶ ይቀራል። ነፃ ሆነ ትኖራለህ። ሃሌሉያ። እንጸልይ። ሃሌሉያ። እግዚአብሔር ቃሉ ልኮልናል። አሜን። መፈታታችንን ዛሬ እናውጃለን። አሜን። ለጠላታችን እነግረዋለን። አሜን። በኢየሱስ ስም የትኛውም ተጽዕኖ ይሰበራል። የትኛውም ግራ የሚያጋባ ነገር ላይ ጌታ ይመጣበታል። ባስጨነቀ ጉዳይ ላይ ኢየሱስ ይመጣል። ነፃ አውጪው ኢየሱስ ይመጣል። የእሱን እውነት ይዘህ ቁም። ጽድቁንና መንግስቱን አስቀድም፣ ሌላው በሙሉ ይከተላል፣ ይጨመራል። አሜን። የትኛውም የአጋንንት ተልእኮ እንዲመታ ጸልያለሁ። ሊያስደነግጥ የወጣ ክፉ የተወጋ ይሁን። ነገርን የያዘ ክፉ የተመታ ይሁን። በዚህ ብርቱ ጌታ፣ በዚህ ነፃ አውጪ ስም፣ ከስሞች ሁሉ በላይ በሆነ ስም ባለው በዚህ ጌታ በኢየሱስ ስም ዛሬ ተሰበረ ይሁን። ዛሬ ተሰበረ ይሁን። እውርነት በኢየሱስ ስም ይልቀቅ። እውርነት በኢየሱስ ስም ይነሳ። አለማስተዋል ይነሳ። ጨለማ ይመታ። ተጽዕኖ ይሰበር። የአጋንንት ተጽዕኖ ይሰበር። የኃጢአት ጉልበት ይሰበር። የጨለማ አሰራር ይሰበር። በኢየሱስ ስም ይሰበር። የአጋንንት ተጽዕኖ ሁሉ የተሰበረ ይሁን። የዲያብሎስ ሽንገላ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። የተሰበረ ይሁን።
ዛሬ በጌታ በኢየሱስ ስም በነፃነት መውጣት ይሆናል። ፍጹም አርነታችንን እናጣጥመዋለን። ሃሌሉያ ሃሌሉያ። ስለኛ ደሙን ያፈሰሰ፣ ለነፃነታችን ዋጋ የከፈለ ኢየሱስ፣ የእኛ ነፃነት ዋጋ ተከፍሎበታል። ደሙን አፍስሷል ጌታ። ስለኛ ነፃነት ዋጋ ከፍሏል። ሲጸልዩ ጌታ ምን ተናገረ? ነፃ አውጪ ኢየሱስ አለ ከኛ ጋር። አሜን። አንፈራም። በሚያሰጋው አንሰጋም፣ የሚያስፈራው አያስፈራንም፣ ግራ የሚያጋባው ግራ አያጋባንም። ነፃ አውጪው ኢየሱስ አለ። አለ ይህ ጌታ አለ፣ አለ የኔ ጌታ። ነፃ አውጪው አለ፣ ከእኛ ጋር አለ። ብርቱ ጌታ አለ። አትስጋ፣ ኢየሱስ አለ። ዓለምን ድል የነሳ አለ። ሞትን ድል የነሳ አለ። ሞትን አሸንፎ የተነሳ አለ። የእግዚአብሔር ልጅ ኢየሱስ አለ። በደሙ የዋጀን አለ። ሰው አድርጎ ያቆመን አለ። ዘላለማችንን የያዘ አለ። ነጋችንን የያዘ አለ። ኢየሱስ አለ። ይህ ነፃ አውጪ አለ። ሃሌሉያ። አለ የሚሰማ
የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ።
ዛሬ ንገሩት፣ ሸክማችሁን አራግፉ፣ ሸክማችሁን አራግፉ፣ ሸክማችሁን በእሱ ላይ ጣሉ። እፎይ ብለን እንወጣለን። አሜን። አይከብደውም። እውነተኛው ነፃ አውጪ የእግዚአብሔር ልጅ ኢየሱስ። ሃሌሉያ አለ የእግዚአብሔር ልጅ ኢየሱስ። ዛሬ ሸክማችንን እንዳለ ያራግፍልናል። ዛሬ ቀንበራችንን ይወድቃል። የእሱ ልዝብ ቀንበር እንይዛለን። ሃሌሉያ። ቀንበሬ ልዝብ ነው አለ። ልዝብ የሆነ ቀንበር ያለው፣ እውነት ያለው የኛ ጌታ ነው። ሃሌሉያ። ንገሩት፣ ንገሩት። ሸክማችሁን አራግፉ። ሸክማችሁን ይዛችሁ አትውጡ። ሸክማችሁን አራግፉ። ንገሩት። በተጨነቃችሁበት ጉዳይ ኢየሱስ ጣልቃ ይገባል። ሸክማችንን አራግፈን እንወጣለን ዛሬ። ሃሌሉያ። የሚረዳ፣ ሃሌሉያ፣ የምታግዘን ኃይል አለ። የዘላለም ኃይል፣ ብርቱ ጌታ፣ አርነት የምታወጣ። ዛሬ በኢየሱስ ስም የትኛውም የዲያብሎስ ቀንበር ይሰበር። ተጽዕኖ ሁሉ የተሰበረ ይሁን። Attack ሊያደርገን የወጣ ሁሉ በእሳት ይበላ፣ በእሳት ይበላ። የተቃጠለ ይሁን፣ የተቃጠለ ይሁን፣ የተቃጠለ ይሁን። የጨለማ ተጽዕኖ የተቃጠለ ይሁን። Limitation ሁሉ የተቃጠለ ይሁን። ገደብ የተቃጠለ ይሁን። ተጽዕኖ የተቃጠለ ይሁን። የጨለማ ተጽዕኖ የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። ከዘመናችን ላይ የተቃጠለ ይሁን። ከጎዳናችን ላይ የተቃጠለ ይሁን። የተቃጠለ ይሁን። የተቃጠለ ይሁን። ሰብራለሁ፣ ይሰበር። የጨለማ ተጽዕኖ ይሰበር። የአጋንንት ተጽዕኖ ይሰበር። የእግዚአብሔር ሕዝብ በነፃነት እንዳይኖር፣ በነፃነት እንዳይገባ፣ እንዳይወጣ የሚሰራ የጥልቅ አሰራር ዛሬ የተቃጠለ ይሁን፣ የተቃጠለ ይሁን። አርነት እንዳገኘ ሰው እንዳይኖር የሚይዝ የጨለማ ጉልበት ዛሬ የተቃጠለ ይሁን፣ የተቃጠለ ይሁን፣ የተቃጠለ ይሁን። ዛሬ በኢየሱስ ስም ሰብራለሁ። የትኛውም ቀንበር ይሰበር፣ የትኛውም ተጽዕኖ ይሰበር፣ የትኛውም የአጋንንት እጅ ሁሉ ሽባ ይሁን፣ የትኛውም የክፋት ተልእኮ ሁሉ የተሰበረ ይሁን። ይሰበር፣ ይሰበር፣ ይሰበር። በጌታ በኢየሱስ ስም ይሰበር።
ተጽዕኖ የተሰበረ ይሁን፣ በኢየሱስ ስም ይሰበር። እዚህ ላላችሁ ብቻ ቅዱሳን አልጸልይም። ነገር ግን በሚዲያ ለሚከታተሉ፣ ለምታዩ ሁሉ፣ በቤታችሁ በኤልሻዳይ በኢቫንጀሊካል ቴሌቪዥን ለምታዩ ተመልካቾች፣ በጌታ በኢየሱስ ስም በ social media ለምታዩ ሁሉ ጸልያለሁ። ዛሬ የትኛውም ተጽዕኖ፣ የትኛውም የያዛችሁ የጨለማ ስራት ይበጣጠስ፣ በኢየሱስ ስም ይሰበር። በኢየሱስ ስም ለቋችሁ ይሄድ። በኢየሱስ ስም ይሰበር፣ ይሰበር። በዚህ ነፃ አውጪ ጌታ ስም ይሰበር። በጌታ በኢየሱስ ስም ሰላም ለእናንተ ይሁን፣ እረፍት ለእናንተ ይሁን፣ አርነት ለእናንተ ይሁን። በኢየሱስ ስም ይሁንላችሁ። አሜን። ሃሌሉያ። በነፃነት ልንኖር ክርስቶስ ነፃ አወጣን። አሜን። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ፣ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.